ወደ መጨረሻ ላይ የጠቀስኩት የነበረውን ትርጓሜዎች ማንሳት እፈልጋለሁ። በተለይ ሮሜ መጽሐፍ ላይ ምዕራፍ 8 ላይ ያለውን ሐሳብ እንደ መነሻ ልጠቀምበት። ባለፈው ጊዜ ወደ መጨረሻ ላይ ነበር ያነሳሁት። እንደ መነሻ ልጠቀምበት። እንደዚህ ይላል ቁጥር 4 ላይ፣ በስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ፣ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ ምን ይል ዘንድ፣ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ኮነነ። እዚህ ጋር ያሰመረበት ሐሳብ ጳውሎስ ለየት አድርጎ እንደ መንፈስ ፈቃድ እንጂ የምትለዋል። ሰው እንደ መንፈስ ፈቃድ መመላለስ ከጀመረ የሕግን ትእዛዝ መፈጸም ይችላል። የሕግ ትእዛዝ ብቻ ሳይሆን የእግዚአብሔር የሕይወት ሥራ በሕይወቱ ላይ ይገለጣል። ቁጥር 5፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ። እንደ ስጋ ፈቃድ ሲኖሩ እናይና ከዛ በኋላ እንደ ስጋ ፈቃድ ነው እነ እከሌ የሚኖሩት ወይንም እንደ ስጋ ፈቃድ ነው ነገሩ ተብሎ ሰዎቹን ኮንኖ ኃጢአተኛ አድርጎ ተቃውሞ ወይንም የሆነ ነገር ብሎ ቁም አይልም ጳውሎስ። እንደሱ አይደለም። የዛ ነገር ምንጩ problem ኡ ይሄ ነው ይላል ጳውሎስ። ምንድን ነው ሲባል እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ። ልክ ጌታ ኢየሱስ እንዳለው ነው። ጌታ ኢየሱስ መጡና እንደዚህ ያሉት፣ ደቀ መዛሙርትህ የእግዚአብሔርን ሕግ አይጠብቁም፣ እሸት ቀጥፈው ይበላሉ፣ ባልታጠበ እጅ ይበላሉ። ስለ መብላት ነው የጠየቁት። ጌታ ግን እንዲህ ብሎ ነገራቸው፣ እናንተ እስካሁን አታስተውሉም እንዴ? የምትበሉት ሁሉ ወደ ዳሪ ይሄዳል። ሰውን የሚያረክሰው የስጋ ፈቃድ ማለት ነው። እዚህ ጋር ሰውን የሚያረክሰው ከውስጡ የሚወጣው ነው እንጂ ወደ ውስጡ የሚገባው አይደለም አለ ኢየሱስ። ከውስጡ የሚወጣው ነው fail እንዲያደርግ የሚያደርገው፣ lose እንዲያደርግ የሚያደርገው። ውድቀት ከውስጡ ነው የሚወጣው። ስለዚህ አሁን የኛ የትምህርት ትርጉም ምንድን ነው? ውስጣችሁ በጣም ብዙ wrong ነገር ካለ እንዴት ውስጤን አጥቤ ብዙ መልካም ነገር መክተት እፈልጋለሁ? ቀላል ነው። ስለ ስጋ ፈቃድ የሚኖር የስጋን ነገር ምን ይላል? የስጋን ነገር በጣም ስታስቡ ነው ክፉ ውስጣችሁ የሚበዛው። እንደ መንፈስ ፈቃድ የሚኖር የመንፈስን ነገር ምን ይላል? ያስባል። ወገኖቼ ያስባል። የስጋን ፈቃድ ነው የሚያደርግ አንድ ሰው ስለ ስጋ ካሰበ ነው፣ ካላሰበ አያደርግም። የመንፈስ ፈቃድ ነው የሚያደርገው። Somebody wow ጎበዝ ነው፣ ባህታዊ ነው፣ እሱ ጨዋ ሰው ነው። በዚህ ትውልድ ማለት ይሄ ሁሉ እንትን ባለበት እንዴት ቻለ? ስፍራ ቀይሮ በር ዘግቶ ተቀምጦ ዓይኑን አጥፍቶ እጁን ቆርጦ ጆሮን አደንቁሮ ምን አድርጎ ነው ሲባል መልሳችን ምንድን ነው? ሐሳቡን ቀይሮ ነው። ሐሳቡን ቀይሮ ነው። እስኪ ተመልከቱት ቁጥር 6፣ ስለ ስጋ ማሰብ ሞት ነውና ማንም ሰው የሞት ውጤት በሕይወቱ ላይ ሲታይበት ካየን በምንም አትጠራጠሩ ወገኖቼ፣ እኛ አማኝ ነን። መጽሐፍ ቅዱስን መመሪያችን አድርገን የምንኖር ሰው ነን። የሚለው ይሄን ነው። ማንም ሰው ምን ሚል ሞት ፍሬ ሆኖ ከታየበት ምን ችግር ስላለበት ነው? ስለ ስጋ ምን ስለሚል ነው? ማሰብ ሞት ነውና፣ ማሰብ ሞት ነውና። ይኸውላችሁ ሞት በራሱ ነው አላለም። ስለ ስጋ ምን ማለት ስጋም በራሱ ሞት ያመጣል አላለም።
ስለ ስጋ ምን ማለት ማሰብ ምንድን ነው? ሞት ነው። Okay፣ ሞት ማለት ምን ማለት ነው? አንድ መዝሙር እየሰማሁ ያዌ ናና አንተ ብቻ ማድረግ የምትችለውን አድርግ ይላል። የምትችለውን አድርግልኝ አይደለም፣ አንተ ብቻ ማድረግ የምትችለውን። ተመልከቱት ወገኖቼ፣ እግዚአብሔር ብቻ ማድረግ የሚችለው ነገር ምንድን ነው? ለሙታን ሕይወትን መስጠት። ለሞት ነገር ሕይወት መስጠት የእሱ ብቻ ነው። ለምሳሌ በሞት ውስጥ ነው ያለው፣ የሞት ስርዓት ውስጥ ነው ያለው፣ ወደ ሕያውነት ይቀይርሃል። ነገር ግን እግዚአብሔር ለሙታን ሕይወት የሚሰጥ ብድግ ብሎ መጥቶ ሕይወት አይወረውርልህም። ምንህን ነው የሚቀይረው? ስለ መንፈስ ማሰብ ግን ሕይወትና ምንድን ነው? ሰላም። Do you see? እግዚአብሔር ምን ላይ ነው ማለት ነው operate የሚያደርገው? ሐሳብህ ላይ ነው። ሐሳብህ ላይ ነው እግዚአብሔር operate የሚያደርገው። ልክ ሐሳብህ መቀየር ሲጀምር flow የሚያደርገው ነገር ሞት መሆን ይቆምና ሕይወት ይሆናል። ሕይወት መፍሰስ ይጀምራል። ችግራችን ሞት ምን እንደሆነ አናውቅም። በጥቅስ እናውቀዋለን፣ ግን real ሞት ምን እንደሆነ አናውቅም። Real ሞት እና ኢየሱስ ከሞት ያወጣናል አወጣንም ስንል ምን ማለት እንደሆነ አናውቅም። ወገኖቼ ከ existence ጋር አይደለም የሚገናኘው ሞትና ሕይወት። በዘፍጥረት 2ና በዘፍጥረት 3 መካከል ያለው ልዩነት ሲገባህ ሞት ይገባሃል። በዘፍጥረት 1ና በዘፍጥረት 3 መካከል ያለው የ nature ይሁን የ mind setup ይሁን የ authority ይሁን የማንኛውም እዛ ጋር የተቀመጠው ነገር ሲገባ አዳም ሞተ ሲባል ምን ሆነ? በሕይወት ነበር ሲባል ምን ሆነ? እሱ ሲገባ ነው understand የምታደርገው። በሌላ አማርኛ እኛ ከሞት ወደ ሕይወት መጥተናል እያልን ዘፍጥረት 3ን ደጋግመን የምንኖር ከሆነ ምንድን ነው ከሞት ወደ ሕይወት መምጣት? ምክንያቱም ከሞት ወደ እምነት ሞት አይደለም የመጣ ነው። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር ብላችኋል ነው የሚለው። ስለዚህ ዘወር ስንል ምንድን ነው ሚስጥሩ? ምንድን ነው እያለ ያለው? ሊል የፈለገው ነገር ምንድን ነው ጳውሎስ? እሱን አይደለም የምናየው። የምናየው ማሰብን ስለሆነ ትኩረታችን መንፈሳዊ ዓለም ready ነው። መንፈሳዊ ዓለም ተፈጽሟል፣ አልቋል። ተፈውሳችኋል፣ ተባርካችኋል፣ ጸድቃችኋል፣ ባለጠጋ ሆናችኋል፣ ተቀብታችኋል። በጥበብ በእውቀት በቃል በነገር ሁሉ ሙሉ ተደርጋችኋል፣ ተሹማችኋል፣ ስልጣን አላችሁ፣ ብርሃን ናችሁ፣ የእግዚአብሔር ልጆች ናችሁ። መንፈስ ዓለም ላይ አሁን የምላችሁ ሁሉ እውነት ነው። በአብ ቀኝ ተቀምጣችኋል፣ ከመላእክት ትበልጣላችሁ። ምንም ጥያቄ የለውም። Confused የሚያደርገን እንዲህ ራሳችንን ስናይ ደግሞ የምትለው ነገር ዘላለም taste የለውም። የሌለው እቺ መሃል ላይ ስለሌለች ነው። ለምን? ሁለተኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ ምን ብሎ ነው የተናገረው? ክቡር መዝገብ በውስጣችን አለ አለና የኢየሱስ ሕይወት በሚሞተው ሰውነታችን ምን እንዲል እንዲገለጥ ይላል። በሌላ አማርኛ ወደ መገለጥ እስኪደርስ ይቻላል ብሏል ጳውሎስ። በሚሞተው ሰውነታችን ምኑ ሕይወቱ ይገለጣል ብሏል። መገለጥ ይችላል። ያም ብቻ አይደለም። ዝቅ ብሎ ሲናገር አመንኩ ይልና የመገለጡን መንገድ ምን ያደርገዋል? እምነት ያደርገዋል። አመንኩ ስለዚህ ተናገርኩ ብሎ ኢየሱስን ከሙታን ምን ያለው ያስነሳው፣ እኛንም ከሱ ጋር ያስነሳናል። ይህንን ደግሞ በሮሜ መጽሐፍ ምዕራፍ 8 ቁጥር 12 11 ላይ እንዲህ ብሎ በግልጥ ቃል አስቀምጦታል። በክርስቶስ ኢየሱስን ከሙታን ያስነሳው የትንሣኤ መንፈስ ለሚሞተው ሰውነታችን ምን ይሰጠዋል? ሕይወትን ይሰጠዋል። መገለጥ ላይ መምጣት ይችላል። መንፈስ ላይ መስራት አይጠበቅብንም። መንፈስ ሙሉ ነው። አሁን የመገለጥ በሩን ነው ማግኘት ያለብን ወገኖቼ። በእግዚአብሔር ዘንድ ያላችሁ ብልጽግና በሟርት ቃል፣ በድግምት ቃል፣ በቤተሰብ እርግማን፣ በምናምን አይከለከልም። New creation። ኢየሱስ ጌታ ነው። I'm righteous in heaven። ማንም ሰው እዚህ ምድር ላይ ተነስቶ በሙሴ ሕግ፣ በሆነ ሕግ፣ በምመላለሰው ነገር፣ በስጋዬ ባለ፣ እንዴ እዚህ ከተማ እየኖርክ፣ እንዴ ቲቪ እያየክ ብሎ ማንም ሰው in Christ ያለኝን righteousness ማቆም መቀየር አይችልም፣ አይቻልም። In Christ ነው። ይገባችኋል? ማለት በክርስቶስ ያለው ነገር ያለቀ ነው ማለት ሰይጣንም ቢመጣ፣ ከሳሽ ቢመጣ፣ ምንም ቢመጣ አይቀይረውም። Finished, over፣ አልቋል። Spirit እሱ ነው። እኛ በመንፈስ የጸደቅን ብሎ ያትመዋል። ጸደቅን አለ፣ አለቀ። ታዲያ ምንድን ነው እርግማን የሚሰራብን? ቅድም ያልከው ሟርት፣ እንትን ድግምት፣ ሰዎች ተነስተው በዘር የሚመጣ በቤተሰብ ምናምን ምንድን ነው የሚሰራብን? ለምን ይሰራብናል? ለምን እንደሚሰራብን ቁልጭ አድርጎ ገላትያ 4 ላይ አስቀምጦታል። ወራሹ ወይንም ወራሹ ሕፃን በሆነበት ዘመን ሁሉ ምንም የሁሉ ጌታ ቢሆን፣ አያችሁ፣ ከባሪያ ከቶ ምን አይልም። ሕፃንነት ምንድን ነው? በመንፈስ አንድ ሰው በመንፈስ ሕፃን ነው የሚባለው ምንድን ነው? ጳውሎስ አንደኛ ቆሮንቶስ 13 ላይ ሲናገር ስለ ፍቅር ምን ብሎ ነው የተናገረው? ልጅ እያለሁ እንደ ልጅ ምን እል ነበር? አስብ ነበረ። አዋቂ ሆኜ ወይ ጎልማሳ ሆኜ የልጅነት ሐሳቤ ምን ብየዋለሁ? ትችሬዋለሁ። ስለ መሻር ሲያወራ ደግሞ በእግዚአብሔር ሕይወት ፍጽምና ነው የሚያወራው። ከእውቀት ከፍለን እናውቃለን፣ ከመገለጥ ከፍለን እናገር፣ ከትንቢት ከፍለን። አሁን ፍጹሙ ሲመጣ ተከፍሎ የነበረው ምን ይላል? አሁን ተከፍሎ የነበረው የሕይወት ስርዓት ይቀርና የፍጽምና ሕይወት በምንድን ነው? በአስተሳሰብ እድገት ነው የሚመጣው። እመኑ፣ ወደድንም ጠላንም በእውቀት ላይ የተመሰረተ ክርስትና ነው። ክርስትና glory, power, everything በክርስትና ውስጥ ወደ manifestation የሚመጣው አሁን በአካል አይደለም፣ በእውቀት ነው። በእውቀት ነው። እውቀት ማለት ግን information ማለት፣ እውቀት ማለት information አይደለም። አሁን እውቀትን በደንብ አብላልቶ ወደ እውቀት የሚያመጣልን ነገር ላይ ደርሰናል። ኢየሱስ ጌታ ነው። ስለዚህ 11 ትርጓሜዎችን እያሳየኋችሁ ነበር። መጀመሪያ mind፣ ስለ mind በዕብራይስጥ ቃል ውስጥ mind ን ከ soul ጋር ያመሳስላታል። በተለይ በግሪኮች ላይ ስለ mind natural ሰዎች mind ን ነው interpret የሚያደርጉት። የሰው ልጅ ከሌሎች እንስሶች የሚለየው ምኑ ነው? Mind ኡ ነው። Mind ኡ ነው። Mind አሁን የማወራችሁን የህይወት process የሚደረግበት ቦታ ነው። ወገኖቼ እውነት ልንገራችሁ፣ የሰው ልጅ personal ማንነቱ የሚለካው በ mind ኡ ነው። Mind ክ ነው the whole processor ክ፣ የህይወትክ processor mind ክ ነው። ምን ያህል active ነህ? ምን ያህል ነገሮችን ትተረጉማለህ? ምን ያህል ታያለህ? ቃላት እንዴት ነው የሚገቡክ? እንዴት ነው የምትረዳቸው? ያየኸው ነገር ውስጥ ምን ይገባሃል? የሰማኸው ውስጥ ምን understand ታደርጋለህ? ስለ future creative የሆነውን ነገር እንዴት ነው የምትሰራበት? ነገሮችን emotional የሚያደርጉክ ምንድን ናቸው? እነኚህ ሁሉ process የሚሆኑት mind ውስጥ ነው። ምን ያህል ትታገሳለህ? ምን ያህል ደግሞ ትናደዳለህ? Mind ክ ውስጥ ነው ያለው። Character ክ mind ክ ውስጥ ነው ያለው። Okay፣ ትምህርት ቤት ገብተህ ተምረህ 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 ስትጨርስ የምትፈተነው ምንህን ለመለካት ብለው ነው? ምን ያህል ትምህርቱን ይዛል ሲሉ mind ህን ለመለካት ነው የሚፈትኑክ። ፈተና ነው እኮ የሚፈትኑክ። Mind ህን ይለኩሃል። ያስተማርንህ ምን ያህል memory ክ ይዟል። Memory ክ አንዳንዱ 2 GB ነው፣ አንዳንዱ terabyte ነው፣ አንዳንዱ አይደለ? እንደሱ ነው። በቃ የተለያየ level አለው ሰው። ሰው ብለህ ምጠራው። እንዲህ ብዬ ልጠይቃችሁ፣ አንድን ፕሮፌሰር በ engineering ወይንም በ agriculture በሆነ ነገር ፕሮፌሰር የሆነ ሰውና አንድን ምንም እውቀት የሌለውን ሰው እኩል ያለ አንዳች ዕቃ መሃል አንድ ደሴት ላይ ብትጥሏቸው ማን በቀላሉ ኑሮውን መኖር ይችላል? ፕሮፌሰሩ ነው መኖር የሚችለው። ዛፉን ምን ማድረግ እንዳለበት ያውቃል። ይሄዳል፣ ዛፍ ይቆርጣል። ከዛፉ የሆነ ነገር ይከተክታል፣ ይሰራል፣ ያረጋል። ከዛ ቤት ይሰራል፣ ይቆማል። ምንም የማያውቅ ሰው ቢሄድ ዛፉ አለ፣ ምንም ግን ማድረግ አይችልም። ውሃው አለ፣ ምንም ማድረግ አይችልም። ስለዚህ የሚያደርገው ምንድን ነው? ዛፍ ላይ ተንጠልጥሎ ያድራል። የመኖር system ን አይዘረጋም። ይሄ እኮ የምታየው የኑሮ system በረጅም ዘመን የሰው ልጆች የ mind process ነው። ሁሉ ነገር በዚህ ፕላኔት ላይ ያለው የ mind ኣቸው process ነው። ይሄንን ዓለም ዛሬ ድሮ ቤት ፎቅ ቤት ሆኖ ያውቃል? ድሮ አያውቅም። የሚወድቁ ይመስላቸዋል አይደለም? ከዛ በኋላ ሲመጣ እንዴት ፎቅ መሰራት እንደሚችል እየገባቸው ሲሄድ አሁን 900 ፎቅ ወደ ላይ፣ how 900 ፎቅ ወደ ላይ ይሰራሉ። እንዲህ አይወድቅም ትላለህ። አንተ እላይ ወጥተህ ከተማ ለማየት ያጥወለውልሃል። ሰዎች ግን mind ኣቸው በዛ ነገር skillful የሆኑ ብቃት ያላቸው ቆመው ሰርተውታል። ቆመው መቆሚያውንም እነሱ ነው የሰሩት። ቆመውም ይሰሩበታል። አንተ የቆምክበትን ህንፃ የገነቡ ሰዎች አሉ፣ የሰሩ። የእናንተነታችሁ ቁልፍ እሱ ነው። የብልጽግናችሁ ምክንያት እሱ ነው። የደስታችሁ ምክንያት እሱ ነው። Mind ኣችሁ ነው። ምንም ሳይንስ ነው አትበለኝ ማስተምርህ። ሳይንስ አይደለም ማስተምርህ፣ nature ህን ነው ማስተምርህ። እውነተኛ ማንነትህን ነው። ጌታ ኢየሱስ እሱን ክፍልህን እለውጥልሃለሁ፣ renew አረግልሃለሁ፣ አድስልሃለሁ። ያን ጊዜ የተሻለ ህይወት ትኖራለህ። እስኪ ሮሜ መጽሐፍ ምዕራፍ 12 ላይ ውሰደኝና how we enjoy life፣ እንዴት ነው ህይወትን ደስተኛ መሆን የምንችለው? ፍጹም በሆነ የህይወት ስራ መኖር የምንችለው? መቼም እዚህ ዓለም እያለን ምንገባ ምንወጣ የምናየው ነገር ሁሉ ደስ አይለንም። በማየት ተመልከቱት ምን እንደሚል። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። Reasonable ሁኑ ይላል። ይሄ የ maturity መጠን ነው። ቁጥር 2 እዩት። የእግዚአብሔር ፈቃድ እርሱ በጎ፣ ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይሄ ዓለም የ ignorant ኦች ዓለም ነው። Darkened የሆነ mind ያላቸው ዓለም ነው። እኔ እኮ እኛ ክርስቲያን እኛ ነን መሀይሞቹ። በጣም ግራ ገብቶኛል። እኔ የእውነቴን ነው እኮ ማወራ። አንዳንዱ ሰው ይሄ ልጅ ምንድን ነው ዝም ብሎ ኖሮ አይሞትም እንዴ ጌታ ብሎ በቃ ምናምን ይላል። አይደለም፣ አሁን ወዳለንበት የክርስትና ጨለማ ውስጥ የከተቱን አሉ። እነሱ ባይከቱን ኖሮ እኮ እንደ ሐዋርያት እንኖር ነበረ። በርቶልን ደስ ብሎን ኃይለኞች ሆነን በምድር ላይ ብርሃን ሆነን ወደ ብርሃናችን ጸዳል አሕዛብ እየመጡ enjoy አርገን በጤንነት በደስታ kingdom of God ን እየመሰከርን ለፍጥረት ምን እያል እየተገለጠን እንኖር ነበር። ግን አሁን እኛ ነን ጨለምተኞቹ። እንዴ ፈላስፎቹ በለጡን፣ ሳይንቲስቶቹ በለጡን፣ በለጡን በለጡንና መጨረሻ ላይ እምነት ማለት ወይንም ሃይማኖት ማለት የመሃይማን መሰባሰቢያ ነው አሉ። ሰው እያወቀ ሲሄድ ከእግዚአብሔር እየራቀ ይሄዳል አሉ። ለምን? ምክንያቱም እውቀት ነፍስ በጣም በእውቀት በ reason፣ እዚህ ላይ እኮ reasonable service ነው የሚለው። በ reason በጣም እያመንክ ስትሄድ ይባላል። እኛም ሀገር እኮ ፊደል ቆጠሩ የሚባሉት በጣም የ reason ሰው ስትሆን የእምነት ሰው መሆን ያቅትሃል ይላሉ። ነገር ግን እውነት አይደለም፣ እውነት አይደለም። More spiritual ስትሆን powerful ነው የምትሆነው። More spiritual ስትሆን wise ነው የምትሆነው። More spiritual ስትሆን joyful ነው የምትሆነው። Confidence ነው የሚኖርክ። ኃይል፣ ስልጣን ነው የሚኖርክ። ሰው በማይሰራበት level ትሰራለህ በአፍህ ቃል። More spiritual ስትሆን ማለት ነው። በምን አወቅ? እዩት ምን እንደሚል እዩት። ደስ የሚያሰኝ ምን እንደሆነ ፈተናችሁታ በልባችሁ መታደስ ምን በሉ፣ ይህንን ዓለም አትምሰሉ። ተመልከቱት ምን ይላል? And be not conformed to this world, but be transformed by the renewing of your አማርኛችን ልብ የሚለውን ምን ይለዋል? Okay፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ማን ነበረ ignorant መሆን የነበረበት? ማን ነበረ spiritually enlightened ሆኖ the glory of the knowledge of the face of Christ የክርስቶስ የክብሩ እውቀት መልክ እንዲያበራበት የተጠራው ማን ነበር? ተመልከቱት ምን እንደሚል። ለእነርሱ፣ ለእኛ አይደለም፣ ለእነርሱ የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ምን ሐሳብ አሳወረ። ምናቸውን ያሳወረው? Blinded their mind። እኛ በጎ፣ ፍጹም፣ ደስ የሚያሰኘውን፣ አምላክን ደስ የሚያሰኝ እኮ አይደለም። No፣ እሱን ደስ ለማሰኘት አይደለም። የእሱ ፈቃድ ምንድን ነው? ፈቃዱ ነው አይደል? ምን በጎ፣ ደስ የሚያሰኝ፣ ፍጹም፣ የእሱ ምን ፈቃድ። ፈቃዱን ባወቅሽ ቁጥር ምን እየገባሽ ይሄዳል? በጎ ነገር። ፈቃዱን ባወቅሽ ቁጥር ምን እየገባሽ ይሄዳል? ፍጹም ነገር። ፈቃዱን ባወቅክ ቁጥር ምን ይገባሃል? ደስ የሚያሰኝ፣ peaceful። ፈቃዱን ባወቅክ ቁጥር why your mind ምን ስለሚሆን transform ትቀየራለህ። ምንክ ነው transform የሚሆነው? Mind ክ transform ያደርጋል።
ትልነት ወደ ቢራቢሮነት ትቀየራል። የኛ mind አልነበረም ዝግ። ሳይንስ ለፍጥረት ለመድረስ ይሮጣል። እኛ ለፍጥረት ተገለጡ ተብለናል። እነሱ ቀድመውናል። ሃይማኖት ዘግይተዋል። Mind የሚለውን ሐሳብ practically በሕይወታችሁ እንዲህ ነው የምታዩት። ሰው እንኳን የትምህርት መርህ ከቀረጸበት ዘመን ጀምሮ፣ ትምህርት የሚባል ነገር ከመጣበት ዘመን ጀምሮ ሰው አዳጊ ሆኗል፣ ጨማሪ ሆኗል። እውቀትን ይጨምራል። ትምህርት የሚባል ነገር ከመጣ ጀምሮ ትምህርት ምን ነው develop የሚያደርገው? Mind ነው። Mind ኣችን ከፍ ካለ በአገራችን ላይ፣ ዓለም ላይ ታላቅ ኢትዮጵያ ይኖረናል። Simple ነው። ገንዘብ ስለሌለን አይደለም። ታላቅ መሆን ትፈልጋላችሁ። የምትደክሙት ሌላ ነገር ላይ ነው። Mind ኣችሁ ላይ አትደክሙም። የመሪዎቻችን ሚስጥር ምን ነበር? ያነቡ ነበረ አይደለም የሚባለው? ያነቡ ነበር። Develop የሚያደርጉ ምናቸውን ነው ማለት ነው? Mind ኣቸውን ነው develop የሚያደርጉት። Mind እንዲህ ብዬ ልንገራችሁ፣ ለገዥነት ተፈጥረናል። ሃሌሉያ። ከዛስ ከዚህ እንደወጣ ትረሰዋል። ኑሮክ እንደ ድሮ ነው፣ እንደ ድሮ ነው የምትመላለስ። እግዚአብሔር ያለው በአይምሯችሁ መንፈስ ምን በሉ ተለወጡ ነው። እንደ ድሮ እየተመላለስክ ከዛ በኋላ ገዢ ነን። ሃሌሉያ፣ ገዢ ነን። እዚህ ቤት ውስጥ አይደለም ምንገዛው፣ ደጅ ነው። እዚህማ ልንማር ነው የመጣ ነው፣ ልንገዛ አይደለም። ኢየሱስ ጌታ ነው። እዚህ ተምረ ተምረ የመለወጥ ጉልበት mind በምትሄድበት ቦታ ሁሉ active ሆኖ አይቶ ነገሮችን እንዴ ሰው በሀገራችን ላይ ከዚህ limitation በላይ ማሰብ ምን አይልም አይችልም። በቃ ሐኪሞች የተቀመረ ቀመር አለ፣ በዛ ነው የሚሄዱት። ዋና አንተነትህን ረስታል። አንተነትህን mind ክ ላይ ነው። ሰው እንኳን የምትሰዳደበው ስድብ የምታውቅ ከሆነ ነው። ስድብ ማያውቅ ሰው ይሳደባል። እስኪ ልጅህን ብርቱካን፣ ሎሚ ምናምን እያልክ ስትቆጣ አንተ ብርቱካን በለው። ነገ ትምህርት ቤት ሄዶ ሲሳደብ ምንድን ነው የሚለው? ሲያናድዱት አንተ ብርቱካን ይላል። እንደ ጅል ይቆጥሩታል። ለምንድን ነው? Mind የሰጠውን ነው ምን የሚለው የሚያመነዥገው የሚጠነስሰው mind እንደሱ ነው። የምታሳድገው ነው፣ የሚያድግ ነው፣ የሚሰፋ ነው። Tendency ብዬ ተናግሬያለሁ። Tendency፣ attitude ብዬ ተናግሬያለሁ። ሁለቱን አጠር አድርጌ ልናገር። Tendency የሚለው ቃል ዝንባሌን ነው የሚያሳየው። እስኪ በአካል መሆኑን ተውና በ mind ኣችሁ ውስጥ ለአንድ ደቂቃ ዝንባሌ ወዴት ነው? ግራ ዘመም ነኝ፣ ቀኝ ዘመም ነኝ? እስኪ ራሳችሁን ሞክሩ። ሀብትና ድህነት ብዬ ሊያዝ፣ ሀብትና ድህነት ወዴት ነው mind ክ የሚያዘምመው? Mind ክ thought መዘመም ማለት ሐሳብ ነው። ጎበዝ፣ አንድ ሰው ቴሌቪዥን ላይ ሲናገር ሰማሁት። የሀብታም ልጅ በማንኛውም ሁኔታ succeed ከማድረግ አያቆምም፣ ቢያንስ በዕድሜው መጨረሻ ይሳካለታል አለ። ለምን ተብሎ ሲጠየቅ እንደዚህ አለ። Reason ኑ አለ ከልጅነቱ ጀምሮ እችላለሁ አልችልምን አያውቅም አለ። የሚጠይቀው ተሰጥቶት ምን የሚለው እችላለሁ እያለ ነው ያለው። ሁሉን እንደሚያገኝ እንደሚሆን እንደሚሆንለት ነው የሚያምነው አለ። ያደገው በ positive mind ነው። ይቻላል፣ አደርገዋለሁ፣ እችላለሁ፣ እሆናለሁ። የድሃ ልጅ አለ አልችልም ብሎ ገብቶ ዩኒቨርሲቲ ምናምን ሲገባ ጉልበተኛ የሆነና በግድ ይችልና 45 ሲሆን ይወድቃል። ለምን ይወድቃል? ሁል ጊዜ አብሮት ያደገው አልችልም ስለ ነገ confidence ያሳጣዋል። Confidence ያጣል። እንትን ቢፈጠርስ፣ ቢያባሩኝስ፣ እንትን ቢልስ፣ ሁል ጊዜ positive thinking የለውም። አሁን ለምን ሌላ ቦታ እንሄዳለን? እዚችው ቁጭ ብለህ አንተ ድህነት ዘመም ነህ ወይስ ብልጽግና ዘመም ነህ? ራስህን እየው። እንዲህ ቁጭ ብለህ ወዴት ነው ዘመም ያልከው? ይቻላል፣ ሀብታም ትሆናለህ ምናምን። ምን ምክንያት አለ ሀብታም ለመሆን? ከየት ይመጣል? አጎቴ የለው፣ አያቴ የለው፣ እንትና የለው። ብልጽግና ዘመም። ወገኖች፣ እኔ ሕያው እግዚአብሔርን ምስክር እየጠራው በፊታችሁ ልመስክር። የዛሬ እኔ ክርስቲያን ቤተሰብ ነው ያደግኩት። 30 ዓመት በክርስትና ሰዎች በ character ይመካሉ። ነገር ግን church ውስጥ የብልጽግና ዝንባሌ ትምህርት የለም። የበረከት ዝንባሌ፣ የመከራ ትምህርት ነው ያለው። ክርስትናን በምድር ላይ መከራ እንደምናይ፣ እንደምንቸገር፣ እንደምንለፋ፣ ብዙ ጣጣ እንዳለብን፣ በዚህ ዓለም ስንኖር መከራ እንዳለብን ነበር የምንማረው ሁሉም ሰው። ስለዚህ ምን ዘመምነን ሲባል መከራ ዘመምነን። ከዚህ የተነሳ አቅም አልነበረንም። ባለፉት 25 ዓመታት አዲስ ንፋስ ከለውጡ ጋር ተያይዞ ወደ ኢትዮጵያ ነፈሰ። ምን የሚል? ወንጌል ያበለጽጋል፣ ይባርካል፣ እንዲህ ይላል የሚል። ወዲያው አልበለጸግንም። የሚገርማችሁ ግን አሁን ኢትዮጵያ ውስጥ ብዙ ክርስቲያን እንደ ትናንት አይደለም የሚያስበውም የሚኖረውም። እዚህ እንኳን ቁጭ ብላችሁ ደስ የሚላችሁ ይከናወናል ስል ነው እንጂ መከራ እየተቀበልክ ብል ፊት ይጠቁራል። ምን ዘመም ሆነሃል ማለት ነው። አሁን ብልጽግና ዘመም አስተሳሰብ ስለሆነ five star ሆቴል ያላቸው ክርስቲያኖች አሉ። ፋብሪካ ያላቸው ክርስቲያኖች አሉ። ትላልቅ position አውሮፕላን company ያላቸው ክርስቲያኖች አሉ። ክርስቲያኖች ከፍተኛ የመንግስት position ላይ ያሉ ክርስቲያኖች አሉ። ለዚህ እኮ ነው ምን ይለዋል? Tendency ይለዋል። ዝንባሌ፣ ወደ ፖለቲካ ዝንባሌ፣ ወደ ቢዝነስ ዝንባሌ፣ ወደ መንፈሳዊ፣ አሁን ደግሞ miracle ዝንባሌ አገሩ ሁሉ። እስኪ አሁን አይናችሁን ጨፍናችሁ እዩ። ራእይ ብል ማን ነው እዚህ ውስጥ ማያይ? ለምን ትንቢት ዘመም ሆነናል። ሁሉ ሰው ያያል። ለምን ready ነው ምናችን mind ኣችን ለምን አናብሰውም? ጳውሎስ ምን አለው? መገለጥ በነገር ሁሉ እንዲሆን ይህንን አስብ ብሎ ቀጥሎ ምን ይላል? ይህንን አዘውትር፣ አዘውትር፣ አዘውትረው። በአንድ ነገር ውጤት ካመጣበት አዘውትረው። ራእይ ማየት ከጀመርክ አዘውትረው። ማሰብ ከጀመርክ አዘውትረው። ብልጽግና ዝንባሌ ከመጣብህ አዘውትረው። ስታዘወትረው ነው ውጤት የምታመጣው። Attitude የሚለውን ይሄ በውስጣችሁ ያለውን ሐሳብ፣ በውስጣችሁ በልብ የተሰወረው ምክር ይለዋል። የሰው innermost በቃ ሰው ምን አለው መሰላችሁ? Ego የሚባል ነገር አለው። Ego የሚባለው የምኞት ስውሩ part ማለት ነው። ምኞት ብለህ ትጠራለህ አይደል? ከዛ ስውር part አለው። በሆነ በሆነ አጋጣሚ ነው ego የሚገለጠው። ለምሳሌ የአበሻ ego ቅናት ነው። እዚህ ውስጥ ነው ያለው።
መሻቱ አይነግርህም። Imaginary ነው፣ ሐሳባዊ ነው። በሆነ click ካልሆነ አይወጣም። ምቀኛ አይመስልህም ስታየው። ጥሩ ሰው፣ ትሁት ሰው ምናምን ይመስልሃል። ከዛ ሰዎች በፊቱ ሲያድጉ ነው ምቀኛ እንደሆነ የሚገባክ። አሁን ዘላለም ምን አይነት ሰው ነው ሲባል አንዳንዱ አይቶ ኃይለኛ ነው እንዲህ ነው ብሎ ከዛ ያ ሌላ ሰው እንዲነሳ አይፈልግም ሊል ይችላል። ግን ሲነሱ ነው የሚታወቀው። ሲነሱ ዘላለም ምን አረገ? ደገፈ ወይስ እንቅፋት አስቀመጠ? Promote አረገ ወይንስ discourage አረገ? መከረ፣ እንዲያርገው እንዲበለው እንዲበለው ብሎ መከረ ወይንስ የጥመት መንገድ አሳያቸው ነገ እንዲወድቁ? ሰውየው ሳይነሳ አታውቀውም። ስውሩን ሐሳብ፣ attitude፣ በልብክ ውስጥ የተሰወረ መዝገብ ቀይሩት። ከጎን ላለው ሰው ቀይረው፣ እዚህ ውስጥ ያለውን መሻት በለው። በጣም ብዙ ሰው ስለ መጽሐፍ ቅዱስ ሲያስብ፣ ስለ ምኞት ሲያስብ ከኃጢአት ጋር ብቻ ነው relate የሚያደርገው። መጽሐፍ ቅዱስ ግን ምንድን ነው የሚለው? ለጻድቅ የልቡ ምኞት መሻቱን ምን ይላል? ያገኛል። Okay፣ ጥሩ ጥቅስ መጣልኝ። የኃጢአት original mother ማናት? ምኞት ናት። Original mother የኃጢአት ምን ይላል መጽሐፍ? ማንም ግን በገዛ ምኞቱ ሲሳብና ሲታለል ምን ይላል? ይፈተናል። ምኞት ጸንሳ ምን ትወልዳለች? ኃጢአት ትወልዳለች። ኃጢአት ስታድግ ሞትን ታመጣለች። ከሞት በፊት ኃጢአት አለ። ከኃጢአት በፊት ምን አለ? ምኞት አለ። ከምኞት በፊት Ego አለ፣ የተሰወረ። በልቡም እንዲህ አሰበ። በዛው ማንነት ከእግዚአብሔር ተስፋ ቃል ማሰብ ጀምር። እኔ አሁን በፍጹም ሌላ ነገር መሆን አልችልም። በፍጹም ሌላ ነገር መሆን አልችልም። ነፍሴን ስላሰለጠንኳት ብቻ አይደለም፣ ምኞቴን ከልጅነቴ ጀምሮ፣ እርግጥ ሁለት ምኞት ነው በልጅነቴ የነበረኝ። አንድ የአገር መሪ መሆን። ከልጅነቴ ጌታን አይቼዋለሁ። ከልጅነቴ የሆነ ነገር ሰምቻለሁ። ከልጅነቴ ጸልያለሁ። የጴንጤ ልጅ ስለሆንኩ አውቋለሁ። ከልጅነቴ ትንቢት ተነግሮኛል። በልጅነቴ ጀምሮ የሆነ ውስጤ ክርስቶስ ጌታ ምናምን የሚል የ church reformation፣ ታድሶ፣ ለውጥ፣ የሆነ ነገር ብቻ ውስጤ ከሕፃንነቴ ጀምሮ ሚገፋኝ፣ ሚይዘኝ፣ ሚያሳድገኝ ነገር አለ። አሁን አድጌ አድጌ 40 ምናምን ዓመቴ ሲሆን ሌላ ነገር መጥቶ ላይ ላይ ቁጭ ብሎ መስራት አልችልም፣ አልችልም። That's my heart። በቃ ልቤ ይሄ ነው። ብትመረምረኝም ሌላ ነገር አታወጣም። ይሄ ነው ልቤ። እርግጠኛ የምትሆኑበት ነገር አለ። I am righteousness of God. I am the son of God. በቃ ውስጥ አድጎ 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 ጠንክሮ I am anointed by Christ. I am rich. I am blessed. I am the light. I am እንደዚህ in Christ ያለውን ውስጥ እንትን ሆኖ ማለት ነው። በሌላ አማርኛ motive ክ የመጨረሻ ego ክ ሆኖ I'm sitting on the right hand of God. I'm እንደዚህ ሌላ ነገር መሆን ምን አለ አለመቻል ማለት ነው። በምን ይመጣል? በ meditation ነው የሚመጣው። ራሱ meditation የሚለው ቃል እሱ ነዋ። ውስጣዊ ሐሳብን ምን ማለት መቀየር፣ ውስጥ ያለውን ይሄንን ከውስጥ ነው የሚወጣ አመፅ የሚለውን ቀይረው ከውስጥ ነው ጽድቅ። ልክ እንደ Christ ማለት ነው። ኢየሱስ ጌታ ነው። Motivation ይለዋል፣ inclination ይለዋል፣ thinking ይለዋል። ወገኖች፣ እኛ የለመድነው የትኛዋን ነው? Meditate አድርጎ ሲባል ምንድን ነው ትዝ የሚል? Think ነው። ስለ thinking ነው የምናስበው። Thinking አንድ part ነው። Thinking የ idea ስለሆነ ማለት ነው። Thinking ምንድን ነው ተብለህ ስትጠየቅ idea ነው። Idea ላይ ነው focus የሚያደርገው thinking። ምን attitude ይኑረን፣ ምን ዝንባሌ ይኑረን፣ ዝም ብሎ አይመጣማ። አራት አይነት ሳምንት ማስተምረውን ነክቼው ልለፍ። አራት አይነት የ meditation አይነቶች አሉ። አራት አይነት። አንደኛ thinking። Thinking is idea። Idea ላይ ነው thinking የሚሰራው። አንድ ሰው idea ን word ማለት ነው፣ word ማለት ነው። Idea ን word ኡን ጥቅስ ሊሆን ይችላል፣ ምናምን ሊሆን ይችላል። Word ዷን ራሷ literal word ኡን ማሰብ ማሰብ። ዘፍጥረት እግዚአብሔር ምን ይላል መሰላችሁ? Remember ይላል። እንየው ዘዳግም ምዕራፍ 4 ቁጥር 9 ጀምሮ፣ ከ9 ጀምሮ ምን እንደሚል ስሙት። ምን እንደሚል ስሙት። እዩ እግዚአብሔር የሚለውን። እግዚአብሔር ሕዝቡን ወደ እኔ ሰብስብ፣ በምድር በሕይወት በሚኖርበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ልጆቻቸውን ያስተምሩ ዘንድ ቃሌን አሰማቸዋለሁ ብሎ ተናገረኝ። በተናገረኝ ጊዜ ስሙ፣ በአምላክህ በእግዚአብሔር ፊት በኮሬብ በቆምክ ቀን ዓይኖችህ ያዩትን ነገር እንዳትረሳ በሕይወትህም ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ነፍስህን በትጋት ጠብቅ። ነፍስህን ምን በለው? በትጋት ጠብቅ። ለልጅ ልጆችህ አስታውቀው። ምን እንዳለ ሰማችኋት? ሲና ላይ መጣና አየኸኝ አለ። እኔ ደግሞ እኔን መፍራት በልብህ ይሆን ዘንድ ነፍስህና ልብህ የተጠበቁ እንዲሆኑ ድምፄን ወይንም ቃሌን ምን አልኩ? አሰማው። ከጎን ላለው ሰው ያለ ቃል በለው ነፍስህ ማሰላሰል አትችልም በለው። ቃል በለው idea፣ ሐሳብ አንደኛው የ meditation አይነት ነው። Somebody meditate እያደረገ ነው ሲባል ምን እያለ ነው? ቃል በውስጡ እያየ ነው፣ እያሰበ ነው። ከነኛ ከ11ዱ ጋር እያዛመዳችሁ መከፋፈል አለባችሁ። ሁለተኛውን ላሳያችሁ። ሁለተኛው picture ነው፣ ስዕል። ስዕል ማለት photographic ስዕል አለ፣ 3D አለ፣ movie አለ። ምን ማለት ነው ዘላለም? አንዳንድ ነገር እንደ ስዕል ዝም ብሎ ቆሞ ስዕል ፎቶ ልታይ ትችላለህ። 3D ልታይ ትችላለህ፣ ቅርጽ ያለው movie ልታይ ትችላለህ። አሁን እኔ የገባሁበት የ vision አይነት፣ የራእይ አይነት ምን እንደሆነ ታውቃላችሁ? 7D ነው። I'm not joking። ለሶስተኛ ነው ለአራተኛ ጊዜ አየሁኝ ማለት ነው። እንዴት እንደማይ ታውቃላችሁ? ነገሩ ውስጥ ገብቼ ማለት ነው። Meditation ሲባል አንዳንድ ሰው የሚመስለው ማለት ነው ቁጭ ብሎ ዘፍጥረት 6 በቃ እንደሱ ምን እናስብ ዘሌ ይላል። No picture። ተመስጦም መጣብኝ አይደለም ጴጥሮስ የሚለው? ምን መጣብኝ ነው የሚለው? ተመስጦ። ተመስጦ የምትለው ቃል እኮ meditation ነው እኮ፣ መመሰጥ ነው የሚለው። ነገር ግን ተመስጦ ውስጥ ምን አየው አለ? ትልቅ ነጠላ ሻርፕ ተዘርግቶ የዓለም እንስሳት አራዊት ላዩ ላይ ሆነው ተነሳና አርደህ ብላ። ተመስጦ እኮ ነው። ሳምንት በጥልቀት እናየዋለን።